በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ኢየሱስ ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነሳ። ሰይጣንን አሰረው፣ አዳምን ነፃ አወጣው። ከእንግዲህ በኋላ ለሰው ዘር ሁሉ ሰላም ሆነ። ሰላሙን የሰጠን የሰላማችን ራስ ኢየሱስ ክርስቶስ በብዙ ምሕረቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ ይክበር ይመስገን። እግዚአብሔር እንደወደደ እረኛችን እንደፈቀደ ቢሰሙት ሕይወት ቢያደምጡት መድኃኒት የሆነ ቅዱስ ቃሉን እንማማራለን። የዛሬዋ ዕለት ማዕዶት ትባላለች። ማዕዶት ማለት አደወ ተሻገረ ማለት ነው። እዚህ ማዕዶት መሻገር ማለት ነው። ይሄ መሻገር የሚለውን ጽንሰ ሐሳብ በሁለት መልኩ ከፍለን የምናየው ይሆናል። የመጀመሪያው ክፍል ምሳሌያዊ መሻገር፣ ጊዜያዊ መሻገር የምንለው ነው። ይሄም ጥላ ነው። አስቀድሞ የሆነውን እናያለን። ምሳሌውን እግዚአብሔር አምላክ በጽኑ ኃይሉ እስራኤል ዘሥጋ በባርነት ቤት በግብጽ ምድር ለ430 ዘመን ከቆዩበት ጽኑ መከራን ከተካፈሉበት ስፍራ በፍጹም ቸርነቱ በዘጠኝ ድንቅ ድንቅ ተአምራት በ10ኛ ሞተ በኩር በ11ኛ አስጥሞተ ባህር ከመከራ ሥጋ ሕዝቡን አዳናቸው፣ አወጣቸው። ያሻገራቸው የሰማይ አምላክ እግዚአብሔር፣ መሪያቸው ሙሴ፣ ባህሩን የከፈለው በበትሩ በሙሴ በትር ከዚህ ከመከራ አወጣቸው። እስራኤል ከመከራ ከወጡ በኋላ ቀይ ባህርን ተሻግረው ካለፉ በኋላም ከሰማይ መና ከጭንጫ አለት ላይ ይከተላቸው ከነበረ አለት ደግሞ ውሃ እንዲጠጡ አድርጓቸዋል። ይህ ምሳሌ ነው። ከግብጽ ያስወጣቸው ከግብጽ የሲኦል ምሳሌ፣ ፈርዖን የዲያብሎስ፣ ግብፃውያን የአጋንንት ምሳሌ። የአጋንንት ምሳሌ ከሆኑ ከግብፃውያን፣ ከዲያብሎስ ምሳሌ ከሆነ ከፈርዖን እጅ እስራኤልን ነፃ አወጣቸው ማለት ዳግማዊ ሙሴ ኢየሱስ ክርስቶስ እነሆ ከወንድሞች መካከል እንዳንተ ያለ ነቢይ አስነሳለሁ ብሎ የሰማይ አምላክ እግዚአብሔር የተናገረለት ያናገረው እንደሱ ያለ ነቢይም ያስነሳለት ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ እንደተጻፈ ሙሴን የመሰለ ማለት የሙሴ አምላክ በሙሴ የተመሰለ የሙሴ አምላክ ወልደ እጓለ እመሕያው ወልድ ዋሕድ ዘንቡር ዲበ አርያሙ ኢየሱስ ክርስቶስ የድንግል ማርያም ልጅ ቀይ ባህርን የመሰለ ባሕረ እሳትን ከፍሎ እስራኤል ዘሥጋን ከባርነት ቤት ከግብጽ ምድር አሻገራቸው። መሻገር አወጣቸው፣ ከመከራም እንዲድኑ አደረጋቸው። እስራኤል የምእመናን ናቸው። የሰው ልጆችን ከወደደው ከትልቅ ፍቅሩ የተነሳ እንዲህ ቀይ ባህርን አሻግሮ የመከራን እሳት አሻግሮ መድኃኔ ዓለም ኢየሱስ ክርስቶስ እንዳሻገራቸው እንዳወጣቸው የምናይበት ይሄ ሌላኛው ክፍል ነው። ምሳሌ የቅድሙ ያሁኑ ምስጢር አለት ኢየሱስ ክርስቶስ ነው። መድኃኔ ዓለም እውነተኛ አለት ውሃ ማለት ቅዱስ ቃሉ ውሃ ጥምቀት ማየገቦ ከጎኑ የፈሰሰው ያንን ጠጥተው ጽማ ነፍስ የሰው ልጆች እንዲርቅላቸው በሲኦል ሲቃጠሉበት ከነበረው እሳት እንዲወጡ እንዲድኑ ደግሞ እንዲታጠቡ የኃጢአት እድፍ እንዲርቅላቸው የሆነው በዚሁ በእውነተኛው አለት በጌታችን አምላካችን በመድኃኒታችን በኢየሱስ ክርስቶስ ነው። እውነተኛው አለት እርሱ ነው ማለት ነው። እስራኤልን እንዲህ ያሻገረበት ክፍል ነው ይሄኛው። ሌላው ስለ መሻገር ምሳሌ ስናነሳ ያዕቆብን እናነሳለን። ያዕቆብ አስቀድሞ እስራኤል ዘሥጋ ወደ ባርነት ቤት ወደ ግብጽ ምድር የወጡት እሱን ተከትለው ነበር። ሰባ ራሱን ሆኖ ወደ ባርነት ቤት ወደ ግብጽ ገቡ፣ ወደ ሲኦል። ይሄም ወደ መከራይቱ ምድር ማለት ነው። ያዕቆብ ለጊዜው የአዳም ፍጻሜው የኢየሱስ ክርስቶስ። ያዕቆብ በዚያ ገብቶ ሞቷል። በዚያ ገብቶ ባዶ እጁን ምንም መውጣት ሳይችል እዚያው እስረኛ ሆኖ ቀርቷል። ሁለተኛ ያዕቆብ መድኃኔ ዓለም ኢየሱስ ክርስቶስ ግን፣ ሁለተኛ ያዕቆብ መድህን ዓለም ኢየሱስ ክርስቶስ ግን ብቻውን አልወጣም። ወደ ሲኦል ገብቶ ፍጥረታትን ሁሉ ከሲኦል ወደ ገነት አስገብቷቸዋል። በሞት የነበሩት ወደ ሕይወት ተመልሰዋል። በሐሳር የነበሩት ወደ ክብር መጥተዋል። በድቅድቅ ጨለማ የነበሩት ወደሚደነቅ ብርሃን መጥተዋል። ይሄም መሻገር ነው። ሌላኛው ምሳሌ የምናነሳው አሁንም ከሙሴ ጋር የተያያዘውን ሌላኛውን ምስጢር ነው። አሁን ከመሻገር ጋር ስናነሳ ማለት ነው። ሙሴ አባታችን እንዲህ ቀይ ባህርን እንዳሻገራቸው ከጽኑ መከራ ውስጥ እስራኤል ዘስጋ እንደገላገላቸው መድኃኔ ዓለም ክርስቶስ ገላግሏቸዋል፣ አውጥቷቸዋል፣ አሻግሯቸዋል። የቤተ ክርስቲያን ልጆች መድኃኔ ዓለም ጌታችን አምላካችን ኢየሱስ ክርስቶስ ሙሴ በዚያች ወደ ድንኳን ነበረ እስራኤል ዘስጋን በድንኳን ነበረ አገልግሎ ወደ ነጻነት እንዲወጡ ያደረጋቸው። መድኃኔ ዓለም ኢየሱስ ክርስቶስ ወደምትሻለው ድንኳን ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 9 ቁጥር 11 ላይ ዕብራውያን 8 ቁጥር 5 ላይ መዝግቦልን እንደምናገኘው ወደምትሻለው ድንኳን ማለት ወደ ገነት ወደ መንግስተ ሰማያት የሰው ልጆች እንዲገቡ ያደረገው እንዲወጡ ያደረገው አሻግሯቸው ነው። ያችን የባርነትን ምድር ያችን የመከራ ምድር አዎ የስቃይቱን ምድር አውጥቷቸው ህዝቡም ሁሉ ከመከራቸው ሲወጡ የነጻነት ዝማሬ ዘምረዋል። የድል ዝማሬ ዘምረዋል። ምክንያቱም የነጻነትን ስብከት ሰምተዋልና። የነጻነት ስብከት በኢየሱስ ክርስቶስ በአምላካችን ተሰብኮላቸው ነበር። ምን የሚለው? ትወጣላችሁ፣ ትሻገራላችሁ የሚለው፣ አሻግራችሁ ዘንድ መጥቻለሁ የሚለው። ያን የሰሙት ሁሉ ከባርነት ቤት ከሲኦል ከመከራው ስፍራ ተነስተው ወደ ከነዓን ወደ ሀገራቸው ወደ ቀድሞ ርስታቸው ወደ ገነት ገብተዋል። ሌላው ምሳሌ የመስዋዕቱን ምሳሌ ነው የምናይ። እንዲያው ስለ መሻገር ስናነሳ መስዋዕቱ ተሻግሯል ማለት በኦሪት መስዋዕት ይሰዋ ነበር። ምንድነው እሱ? ጊዜያዊ መስዋዕት ይሰዋ ነበር። የበግ መስዋዕት ይሰዋ ነበር። በጉን መስዋዕቱን ሰውተው ደሙን አፍሰው በመሰዊያው ላይ ያቀርቡ ነበረ። ሊቃነ ካህናት ነበር ይህን የሚያደርጉት። ይሄ ተሻግሯል፣ ተሻግሯል። መስዋዕት ሰዊው ሊቀ ካህናቱ መድኃኔ ዓለም ኢየሱስ ክርስቶስ ነው። ራሱ ሊቀ ካህን፣ ራሱ መስዋዕት፣ ራሱ ደግሞ መሰዊያ ሆኖ ተሰውቶ ከሞት ወደ ሕይወት ከድቅድቅ ጨለማ ወደሚደነቅ ብርሃን የሰው ልጆችን አሻግሯል ማለት ነው። ይሄ ነገረ መስዋዕቱ ነው። ያኛው የቀድሞ የበግ መስዋዕቱ ጥላ ነው። ይሄኛው አካላዊ ነው፣ አካላዊ ነው። ዘየአትት ወያሴስል ኃጢአተ ዓለም የተባለ የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለ ኢየሱስ ክርስቶስ ነው። መስዋዕቱ እሱ፣ መስዋዕት አቅራቢው እሱ፣ መስዋዕት ተቀባዩ እሱ ሆኖ ያንን አሻግሮት አዲስ መስዋዕት አሳይቶናል። መስዋዕት ክርስቶስን እናታችን ቅድስት ቤተ ክርስቲያን በዕለተ ዓርብ እንደተሰዋ አድርጋ ሰውታ ለልጆቿ ስታቀብል ትኖራለች ማለት ነው። ይሄ ያኛው ጊዜያዊ ነው፣ ይሄኛው ዘላለማዊ ነው። ያ ምሳሌ ነው፣ ይሄኛው ደግሞ አማናዊ አካል ነው። ያኛው ምሳሌ ነው፣ ይሄ አማናዊ ነው ማለት ነው። የመስዋዕቱ መሻገር ራሱ ክርስቶስ ሶስቱንም ሆኖ ማለት ነው። ሌላው የክህነቱ መሻገር ክህነት በብሉይ ኪዳን የብሉይ ኪዳን ካህናት ሊቃነ ካህናት ራሳቸውን እንኳን ንጹሐን ማድረግ ማለት ገነት መግባት የሚያስችላቸውን ቅድስና ማግኘት አይችሉም ነበር። በባርነት እያንዳንዱ በባርነት ይኖር ስለነበረ ራሱም ነፃ ያልወጣ ስለነበረ ማንንም ነፃ ማውጣት አይችልም ነበር። ይባርኩ ነበር፣ መስዋዕት ያሳርጉ ነበር፣ ያስተምሩ ነበር።
አሁን በአዲስ ኪዳን ይሄ ተሻግሯል። የካህናቱ አገልግሎት እነዛኛው የስጋ የደም መስዋዕት ነው ያቀርቡ የነበረው። እኚኛዎቹ የሐዲስ ኪዳን ካህናት ደግሞ እውነተኛውን መስዋዕት ኢየሱስ ክርስቶስን የጽድቅ መስዋዕት፣ የሕይወት መስዋዕት መድኃኔ ዓለም ክርስቶስን ያቀርባሉ። እነዛ ይባርካሉ፣ እኒህም ይባርካሉ፣ ይቀድሳሉ። እኒህ ልጅነት ያሰጣሉ። ልጅነት ያሰጣሉ ማለት ነፃ እንዲሆኑ የሰው ልጆች ያደርጋሉ። ሲኦል ከመግባት እንዲድኑ ያደርጋሉ። ገሃነመ እሳት ከመግባት እንዲድኑ ያደርጋሉ። ምክንያቱም የሰው ልጅ ካልተጠመቀ በስተቀር ልጅነት ማግኘት አይችልም። ደግሞ ጥምቀት የሚከወነው በካህናት ነው። ይሄ ተሻግሯል። መቀደስ ማቁረብ እንዲችሉ አድርጎ ኢየሱስ ክርስቶስ አምላካችን አሻግሮታል ማለት ነው። ሌላኛው መሻገር ስናነሳ የሰው ልጆችን መሻገር ነው የምናየው። የሰው ልጅ አንድ ቦታ ተገድቦ ቀርቶ ነበር። ከስምንተኛው ማዕረግ እንደተፈጠረ ከዚያ በላይ ከፍ ማለት አልቻለም ነበር። ኢየሱስ ክርስቶስ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ተገለጠና ደግሞ የሰው ልጅን ማዕረግ ከፍ እንዲል ከማዕረገ ከዊነ እሳት እንዲደርስ አደረገው። የሰው ልጅን ወደ ሰማያት ከፍ እንዲል እንዲወጣ አደረገው ማለት በማዕረግ ላይ ማዕረግ ተጨምሮለት ከማዕረገ መላእክት አልፎ ከፍ ባለ ስፍራ ላይ እንዲቀመጥ ሆነ፣ ወደ ጽርሐ አርያም ድረስ። ይህም ተዋሂዶን ሲያመለክት ነው። የሰው ልጅ ክብሩን ያገኘው እንዲህ በልዕልና የሆነው በዚህ መሻገር ነው፣ ተሻግሯል ማለት ነው። አሁን ይህን ሰብሰብ የምናደርግበትን የእኛዎቹ የሐዲስ ኪዳን ካህናት ደግሞ እውነተኛውን መስዋዕት ኢየሱስ ክርስቶስን የጽድቅ መስዋዕት፣ የሕይወት መስዋዕት መድኃኔ ዓለም ክርስቶስን ያቀርባሉ። እነዛ ይባርካሉ፣ እኒህም ይባርካሉ፣ ይቀድሳሉ። እኒህ ልጅነት ያሰጣሉ። ልጅነት ያሰጣሉ ማለት ነፃ እንዲሆኑ የሰው ልጆች ያደርጋሉ። ሲኦል ከመግባት እንዲድኑ ያደርጋሉ። ገሃነመ እሳት ከመግባት እንዲድኑ ያደርጋሉ። ምክንያቱም የሰው ልጅ ካልተጠመቀ በስተቀር ልጅነት ማግኘት አይችልም። ደግሞ ጥምቀት የሚከወነው በካህናት ነው። ይሄ ተሻግሯል። መቀደስ ማቁረብ እንዲችሉ አድርጎ ኢየሱስ ክርስቶስ አምላካችን አሻግሮታል ማለት ነው። ሌላኛው መሻገር ስናነሳ የሰው ልጆችን መሻገር ነው የምናየው። የሰው ልጅ አንድ ቦታ ተገድቦ ቀርቶ ነበር። ከስምንተኛው ማዕረግ እንደተፈጠረ ከዚያ በላይ ከፍ ማለት አልቻለም ነበር። ኢየሱስ ክርስቶስ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ተገለጠና ደግሞ የሰው ልጅን ማዕረግ ከፍ እንዲል ከማዕረገ ከዊነ እሳት እንዲደርስ አደረገው። የሰው ልጅን ወደ ሰማያት ከፍ እንዲል እንዲወጣ አደረገው ማለት በማዕረግ ላይ ማዕረግ ተጨምሮለት ከማዕረገ መላእክት አልፎ ከፍ ባለ ስፍራ ላይ እንዲቀመጥ ሆነ፣ ወደ ጽርሐ አርያም ድረስ። ይህም ተዋሂዶን ሲያመለክት ነው። የሰው ልጅ ክብሩን ያገኘው እንዲህ በልዕልና የሆነው በዚህ መሻገር ነው፣ ተሻግሯል ማለት ነው። አሁን ይህን ሰብሰብ የምናደርግበትን የመጨረሻውን ክፍል እንመለከታለን፣ እናያለን። ይሄም ከሲኦል ወደ ገነት መሻገርን ማለት ነው። ያሁኑ እስካሁን ስናነሳው የነበረው ምሳሌው ነበር። የነ ያዕቆብ የነ ሙሴ ነብየ ልዑል ይሄን ስናነሳ የነበረው ምሳሌ ነበር። አሁን ፍጻሜውን እናነሳለን። የሰው ልጆች ከሲኦል ወደ ገነት የተሻገሩበት ይህም የዕለተ ዓርቡ ምስጢር ነው። በነጻነታችን ቀን የሰው ልጆች ነጻነት ባገኙበት ቀን በዕለተ ዓርብ መድኃኔ ዓለም ኢየሱስ ክርስቶስ ሞታችንን ወስዶ በሕይወት ሊያቆመን ዕፀ መስቀል ላይ ተሰቅሎ ውሎ ከ6 ሰዓት እስከ 9 ሰዓት ድቅድቅ ጨለማ ከሆነ በኋላ መድኃኔ ዓለም ኢየሱስ ክርስቶስ ቅድስት ነፍሱን ከስጋው በፈቃዱ ለይቷል። በፈቃዱ ከለየ በኋላ በስጋ ዮሴፍ ኒቆዲሞስ ቀብረውት መለኮት የተዋሃደው ስጋ ተቀበረ። ዮሴፍ ኒቆዲሞስ ቀበሩት። አዎ አምላካችን በስጋ ሞተ በስጋ ሞተ በስጋ እያሉ መድኃኔ ዓለም ክርስቶስን ቅዱስ ቅዱስ እግዚአብሔር ሕያው ዘኢይመውት እያሉ ገነዙት፣ ቀበሩት። መድኃኔ ዓለም ኢየሱስ ክርስቶስ በስጋ እንዲህ ሆነ። በነፍስ ደግሞ በአካለ ነፍስ ወደ ሲኦል ወርዶ በሲኦል ለነበሩት ነፍሳት ነጻነትን ሰበከላቸው ይላል ቅዱስ ጴጥሮስ። ሰበከ ሎሙ ግእዛነ እለ ይነብሩ ውስተ ጽልመት፣ በጨለማ ውስጥ ለሚኖሩት ነጻነትን ሰበከላቸው።
አንደኛ ጴጥሮስ ምዕራፍ 3 ቁጥር 19 ላይ በባርነት ይኖሩ ለነበሩት፣ በመከራ ይኖሩ ለነበሩት ነፃነትን ሰበከላቸው። ከሲኦል ወደ ገነት አወጣቸው። ከክብር ከሐሳር ወደ ክብር አመጣቸው። ከድቅድቅ ጨለማ ወደሚደነቅ ብርሃን እንዲወጡ አደረጋቸው ማለት ነው። ይሄ በመከራ ይኖሩበት ዘመን ከዚህ በኋላ ሞት በሰው ልጆች ላይ መሰልጠን አልቻለም። ከዚህ በኋላ መቃብር በሰው ልጆች ላይ መሰልጠን አልቻለም። ምክንያቱም መድኃኔ ዓለም ኢየሱስ ክርስቶስ ልጆቹን ከመከራ አሻግሯቸዋልና ወደ ሲኦል ሊያወርድ ከሲኦልም ሊያወጣ የሚችል አምላክ ሳሙኤል ሐና እንደጸለየችው እንደተናገረችው ሊገድል ሊያድን የሚችለው አምላክ የሞትና የሲኦል መክፈቻ በእጁ ውስጥ ያለ ሕያው አምላክ ማለት ስልጣኑ ነው። ማለት መግደልም ማዳንም የሚችል ከሲኦል ማውጣትም ወደ ገነት ማስገባትም የሚችል አምላክ ፈራጁ ቻለውን ስራ ሰርቶ ከሲኦል ወደ ገነት በአካለ ነፍስ ወደ ሲኦል ወርዶ ማለት ነው። ከመከራው ስፍራ ወደ ሕይወት ቦታ መለሳቸው ማለት እዚያ በመከራ ውስጥ ይኖሩ ለነበሩት ምን አላቸው? እለ ውስተ ሲኦል ጻኡ ብሎ ሰበከላቸው። በሲኦል ውስጥ ያላችሁ፣ በጨለማ ውስጥ ያላችሁ፣ በመከራ ውስጥ ያላችሁ ውጡ ብሎ መድኃኔ ዓለም ኢየሱስ ክርስቶስ አላቸው። እሱ ተናግሮ የሚቀር የለም። እሱ ሰብኮ ነፃ መሆን የማይችል የለም። ከአዳም ጀምሮ እያንዳንዱ እስከ መጨረሻው እስከ ሞተው ሰው በሲኦል እስከነበረው አንድም ሳይቀር ከሲኦል ውስጥ ወጥተው ወደ ገነት፣ ወደ ክብር ስፍራቸው፣ ወደ አባታቸው ወደ እግዚአብሔር ቤት ቀድሞ ወዳዘጋጀላቸው ወደ ሰራላቸው ስፍራ ሕዝቡ ሁሉ በሲኦል የነበሩት ሁሉ ነፍሳት ሁሉ ወደ ክብር ወደ ብርሃኑ ስፍራ መጡ ማለት ነው። የቤተ ክርስቲያን ልጆች መሻገርን በምሳሌ በአማናዊው አይተናል። ጊዜያዊ በተነገረው ጉዳይ በአማናዊው ምስጢር ተመልክተናል። ወገኖቼ እኛም ሲኦል ከመሰለች ከኃጢአት ዓለም፣ ርኩሰት ከነገሰባት፣ በደል ከነገሰባት፣ ክፋት አድመኝነት ከሰፋባት፣ የእግዚአብሔር ጽድቅ ከማይሰራባት ዓለም ወደ ክብር ስፍራችን ማለት ወደ ተፈጠርንለት ዓላማ እንመለስ ዘንድ እናት ቤተ ክርስቲያናችን የእውነትን ቃል ዘወትር ትሰብክልናለች። ይህንን ነው የምትለው። ክርስቶስ መድኃኔ ዓለም ኢየሱስ ክርስቶስ ትንሣኤውን የምናምን ሞቱን የምናምን አሁንም ሲኦል በመሰለ በኃጢአት አዘቅት ውስጥ ተዘፍቀን የምንኖር ከሆነ መንጸፈ ደይን እንደ መውደቅ በእግረ አጋንንት እንደ መጠቅጠቅ ፈቃደ አጋንንትን ፈቃደ ሰይጣንን የምንፈጽም ከሆነ አሁንም በግዞት ነን ማለት ነው። ኢየሱስ ክርስቶስ ግን የነጻነትን ስብከት ሰብኮልናል። ውጡ ብሎ ሰላም ለእናንተ ይሁን ብሎ የሰላማችን ራስ መድኃኔ ዓለም ኢየሱስ ክርስቶስ ይሄን እውነት ነግሮናል። በባርነት የተያዝ ወደ ቅድስና እንድንመጣ እናት ቤተክርስቲያን ጥሪዋን ታስተላልፋለች። ቅዱሳት መጻሕፍት ሁሉ ተባብረው ይህንን ይናገራል። ተሻገሩ ነው አሁን እንድንሻገር ነው። አሁን ከመከራችን ከበደላችን እንድንሻገር ከክፋታችን እንድንሻገር ማለት ወደ ሕይወት መንገድ ወደ ቅድስና ጎዳና ደረጃ በደረጃ በሰውነት ማዕረግ ከፍ ወዳለ ክብር እንድንሻገር ቤተክርስቲያን ትፈልጋለች። ሁል ጊዜ ወጣኒ ሆነን መኖር የለብንም። ሁል ጊዜ ጀማሪ ሆነን መኖር የለብንም። ወደ ማዕከላዊነት ማደግ አለብን። ማዕከላዊ ሆነንም ሁሌ ማዕከላዊ ሆነን መኖር የለብንም። መሻገር አለብን። ወዴት? ወደ ፍጹማዊ መሻገር አለብን። ቃሉን ለመስማት ዘወትር ወደ ደጁ የምንገሰግስ መስማት ብቻ አይደለም፣ የሰማነውን ቃል በተግባር ለማዋል መትጋት አለብን። ምንድነው መትጋት? ሰምቶ ወደ ሕይወት መለወጥ፣ መተግበር፣ ንስሐ ግባ የተባለውን ንስሐ መግባት ከክርስቶሳውያን የሚጠበቅ መሻገር ይለዋል። ይሄ ነው። እንዲህ እንሻገር ከክብር ወደ ክብር ከፍ ልንል ይገባል። ንስሐ የገባን ሥጋ ወደሙን ወደ መቀበል ሕይወት፣ ወደ ውሳኔ ሕይወት፣ ወደ ክብር ሕይወት፣ ወደ አባቶቻችን ሕይወት መሻገር ማለት ነው። አዎ ባለማንበብ እስራት ታስረን ያለን፣ በመከራ እስራት ታስረን ያለን ሁሉ ወደዚህ ወደ ክብር እስራት እያነበብ አባቶቻችን እየጠየቅ በድንቁርና እስራት ታስረን ያለን እውነተኛውን ሃይማኖት የቤተ ክርስቲያንን እምነት ትምህርት እየተከተል በአባቶቻችን መንገድ ያነበብነው የእነሱን መጻሕፍት ነው ወደምንልበት ሕይወት፣ የሰማነው የእነሱን ትምህርት ነው ወደምንልበት ሕይወት እንደነሱ እናምናለን። ሕሊናችን በሃይማኖተ አበው ተጽፎ እንደምናገኘው ሕሊናችን ታስራ ትኖራለች። በእነሱ ትምህርት ወደምንለው ሕይወት ለመምጣት መሻገር አለብን። መማር ማለት ነው። መማር በትንሣኤው ይህንን ክብር አግኝተናል። በሞቱ ይህንን ክብር አግኝተናል። የቤተ ክርስቲያን ልጆች እንሻገር ከሞት ወደ ሕይወት፣ ከመከራ ወደ ክብር፣ ወደ ቅድስና፣ ከሐሳር ወደ ክብር እንምጣ። ከሲኦል ወደ ገነት እንምጣ። ወደ ቅድስናው ሕይወት፣ ወደ ዘላለማዊ ሕይወት እንድንመጣ ይህንን ቤተ ክርስቲያን እናታችን የምታስተምረው ቅዱስ ያሬድም የተናገረው ይህንን ነው። መሻገር ብሎም የገለጠው ይህንን ነው። ማዕዶት ማለት መሻገር፣ እንዲህ መሻገር ነው። እግዚአብሔር አምላካችን ሕይወት መድኃኒት የሚገኝበት ቅዱስ ቃሉን ስላስተማረን ይክበር ይመስገን። የአባቶቻችን አምላክ ከሁላችን ጋር ይሁን።